Talks.
ሰላም ሰላም ተመልካቾቻችን፣ ይህ በራምዚን ግሩፕ ተዘጋጅቶ ወደ እናንተ የሚቀርብላችሁ የራምዚን ቶክ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ ስለ ራምዚን፣ ስለ ዱባይ ላይ ስላለ የ real estate ኢንዱስትሪ፣ travel፣ አጠቃላይ ስለ ዱባይ የተለያዩ እንግዳዎችን እያቀረብን discuss እናደርጋለን። ዛሬ ከኔ ጋር የራምዚን CEO እና founder ሚስተር አህመድ አብሮኝ ይገኛል። ሚስተር አህመድ፣ እንኳን በደህና መጣህ ወደ እሺ፣ ጠፋ ብለሃል ትንሽ ከፖድካስታችን።
እንኳን ሰላም ቆየኸኝ። እውነት ነው። አዎ፣ ፖድካስት ሲጀመር I think በየሳምንቱ ላምገባ መስሎኝ ነበር፣ ግን 2024 እንግዲህ ከማለቁ በፊት በጣም crowded ነበርን እና በዛ ምክንያት ብዙ መምጣት አልቻልኩም። እናስተካክላለን ብዬ አስባለሁ። I think አሁን
እሺ፣ 2024 አልፎ አሁን 2025ን ተቀብለናል። 2024 እንዴት ነበር እስቲ ለራምዚን?
2024 እንደ ረምዚን for me በጣም success ያደረግንበት አመት ነው ብዬ አስባለሁ። 2024ን ስንቀበለው ረምዚን ሶስት company ነበረ። 2024 ስንጨርስ ረምዚን almost 10ኛ company ውን ከፍቶ ነው የቀጠለው እና business wise ጥሩ ጥሩ ነበር ብዬ አስባለሁ። በጣም busy የሆንበት አመት ነው። By the way 2023 ላይ anniversary ያችንን አክብረን ነበር። አንደኛ ዓመት anniversary ያችንን አክብረን ነበር እና በየጊዜው የምናከብረው anniversary በትልቅ ሆቴል ሰዎች ጠርተን ምናምን ነው እና 2024 በጣም busy ከመሆናችን የተነሳ ያንን እንኳን ማዘጋጀት አልቻልንም። ያ anniversary የምናዘጋጀው ምንድን ነው? የአመቱን top seller የምንመርጥበት፣ employee of the year የምንመርጥበት፣ እንደገና ደግሞ ረምዚን achievement የምናሳይበት ነበር እና 2024 በጣም crowded ከመሆናችን የተነሳ ያንን ነገር ማድረግ አልቻልንም። Real estate ኡ ላይ ቆንጆ አመት ነበረ፣ successful ነበር። ብዙ unit ኦችን የሸጥንበት፣ exclusive deal ኦችን ያገኘንበት፣ እንደ agent ኦቻችንም record የሰበሩበት፣ ትላልቅ unit ኦችን በመሸጥ፣ በአንድ ወር ውስጥ ብዙ በመሸጥ፣ ሌሎችንም ደግሞ company ዎችንም ስናይ ሌሎች company ዎች ብዙ progress ያሳዩበት ነበርና እኛም internationally አሁን አሜሪካ road show የሄድንበት፣ እንግሊዝም እንደዚህ road show የሄድንበት፣ ኢትዮጵያ ላይም ተመላልሰን የሄድንበት ነበረ እና for me busy አድርጎናል ማለት ትችላለሁ። ግን ያው structure ም create ያደረግንበት ነው። እንደ company አሁን ረምዚን as a group ላይ ከ80 በላይ employee ዎች አሉ። Last year በረምዚን ስር የነበሩት 2024ን ስንጀምር I think 30ም አይበልጥም ነበረ እና progress ኡ ቆንጆ ነበር።
company ዎቹም ሶስት ስለነበሩ።
Company ዎቹም በዙ፣ ሰውም extra ሰውም እየጨመረን መጣን እና as a whole በጣም ቆንጆ year ነበር።
እንደ company target እናውጣለን በአመት መጀመሪያ ላይ እና ምን ያህሉን target ኡን meet አድርገናል፣ ከዛ target ካደረግነው exceed አድርጓል፣ in sales ሊሆን ይችላል፣ በእድገትም ያለውን እንዴት ንገረኝ እስቲ።
ካሰብነው በላይ ነው። ካሰብነው በላይ ነው። Target achieve እናደርጋለን ብለን ያሰብነው አለ። እኔም personally ደግሞ ይሄ እንደዚህ አይነት ነገር እንደዚህ create ባደርግ ብዬ የማስባቸው ነገሮች አሉ። እነሱን ነገሮች I think more than my expectation ነው
meet የተደረገው።
የተደረገው እና ይሄ ምንድን ነው፣ ለ2024 አውጥተን የነበረውን target አሁን 2025 ላይ ከፍ እንድናደርግ አድርጎናል እና አሁን 2025 ላይ target ኣችን በጣም አምና ከነበረው almost 3 እጥፍ target ነው ያደረግነው አሁን እና ጥሩ እንትን ይኖረዋል።
እነዚህ create ሲደረጉ company ዎቹ እርስ በርሳቸው ተያይዘው እንዲመጋገቡ ተደርጎ create የሚደረጉ ናቸው ወይስ independently create የምታደርጋቸው company ዎች?
Mainly እኛ create ስናደርግ by the way የዱባይን market በጣም እንከተላለን እና what's trend የሆነው ቢዝነስ ምንድን ነው የሚለውን እንከተላለን። እኔ personally business ላይ በጣም like focus አድርጌ ጥናት አደርጋለሁ እና የተከፈቱት company ዎች of course ከረምዚን ጋር በጣም የሚመጋገቡ ናቸው። ነገር ግን ዝም ብለን company ብቻ ስለሆነ create የምናደርገው አይደለም። Like Timing ኡን ጠብቀን የምናደርገው ነገር ነው። አሁን መጀመሪያ የነበሩን company ዎች ረምዚ ሪል ስቴት፣ ረምዚን business setup እና travel agency ው ናቸው። Real estate ኡ፣ business setup፣ travel agency ው በጣም ተመጋጋቢ ናቸው። ምክንያቱም አንድ ሰው ቤት እዚህ ሀገር ሲገዛ business setup ወይም ቢዝነስ መክፈት ይፈልጋል። ስለዚህ እኛ set እናደርግለታለን። Of course ወደዚህ ሲመጣ travel እንትኖችን ይፈልጋል። እዚሁ እኛ እናደርግለታለን። As a business setup ም ደግሞ ቢዝነስ ሰው እዚህ create ሲያደርግ ቤት ከሌለ ወይም shop ቤት ምንድነው ሱቅ ቢፈልግ በዛ በረምዚ ሪል ስቴት ስር እናደርግለታለን። ስለዚህ ተመጋጋቢ ነበር። ከዛ ቀጥሎ ያደረግነው የከፈትናቸው company ዎች እንዳልኩ trend ኡን ተከትለን የከፈትነው እና ጥሩ success የሚያገኘንበት ነው። ለምሳሌ ረምዚን ዲኮርን ብናይ፣ ረምዚን ዲኮር ራሳችን ረምዚን ካፌን ስንከፍት አብረን የከፈትነው ነው።
ያው ከቤቱ ጋርም ከዚህ ከ real estate ኡ ጋርም አዲስ ግንኙነት አለው።
ግንኙነት አለው። ምክንያቱም በእኛ ቤት የገዙ ሰዎች አንዳንድ ጊዜ ቤቱን ከተቀበሉ በኋላ አንዳንድ ነገሮችን ማስተካከል ይፈልጋሉ። ስለዚህ interior ኡ ላይ ያለው Exactly።
Interior ኡ ላይ ያለውን arrangement ኡንም ምኑን።
ስለዚህ ያው በረምዚን ዲኮር ያንን interior እንሰራለን ማለት ነው። ስለዚህ የራሳችንም አሁን ረምዚን ካፌንም ከፍተናል። By the way አቡሄላ ያንን ካፌ የራሳችን የረምዚን ዲኮር ነው የሰራው ካየው። ከዛ በኋላ ደግሞ በዛ decor ኦች የተነሳ ሌሎች እንትኖችን አግኝተናል ማለት ነው። ስለዚህ ያው እንዳልኩ አየው ተመጋጋቢ ነው ማለት ነው። እርስ በርሱ ይመጋገባል ማለት ነው። ረምዚን ካፌን የከፈትንበት main reason ኡ አቡሄል አካባቢ just branding ነው አንደኛ። ሁለተኛ ደግሞ አቡሄል አካባቢ fine dining የለም። Almost ዴራ አካባቢ fine dining የለም እና እዛ አካባቢ ስናይ okay እስቲ አቡሄል ጋር ደግሞ ይሄ ጥሩ coffee ማቅረብና እነዚህ ደግሞ fine dining የሆኑ ለምሳሌ luxury የሆኑ breakfast፣ lunch፣ dinner ግን እነዚህ fast food ሆኖ ግን ያው fine dining የሆኑ በርገሩም fine dining ነው፣ ፒዛውም እንደዚሁ Italian cuisine ነው፣ French cuisine breakfast አለ እና የቀጠርናቸውም ሰዎች ደግሞ በጣም high standard ላይ ያሉ ሼፎች ናቸው። በዛውም ግን ምንድነው business lounge ነው። እዛ አካባቢ ሰው መጥቶ cozy የሆነ moment እንዲያሳልፍ እንዲያይ፣ በዛው ደግሞ real estate ኡን ደግሞ እዛ እናስተዋውቃለን። By the way ከካፌው lead generate አድርገን የሸጥናቸው ቤቶች አሉ። ስለዚህ
ስለዚህ እርስ በርሳቸው እንደዚህ የሚመጋገቡ ቢዝነሶች ናቸው 80 ሰራተኛ አለ ብለኸኛል።
ማለት ነው።
Almost ወደ 10 company ነው። እነዚህን company ዎች create ስታደርጋቸው የ manage ማድረጉን እንዴት ነው handle ያደረጋቸው?
Manage ማድረጉን to be honest with you እኔ personally ስራ ወዳለሁ፣ workaholic ነኝ ማለት ትችላለህ። እና ስራ ወዳለሁ፣ ግን እንደዛ የፈለገ ደግሞ ስራ ብትወድ ሁሉንም company በአንድ አይነት እንትን manage ልታደርገው አትችልም። ስለዚህ አሁን ቅድም ካፌውን ስጠቅስልህ structure ኡን build የሚያደርግ ሰው ስቀጥር የምቀጥረው በዘርፉ በደንብ ልምድ ያለው፣ like አንዳንዴ by the way cost ኡ high ነው፣ salary የምትከፍለው high ነው። ለምሳሌ አሁን ረምዚን ካፌውን structure ኡን እና ካፌውን እንትን ስንለው የቀጠርነው ሼፍ ፓልማ አካባቢ የሚሰራ፣ አውስትራሊያ ተምሮ የመጣ ህንድ ነው የቀጠርነው። እና በእንደዚህ ነው እንደዚህ አይነት ሰዎችን hire ስታደርግ እነሱ like manage ያደርጉልሃል። ስለዚህ ያንን management እንትን በዛ ነው completely መወጣው።
ስለዚህ 10 company ም ቢሆን በሙያው ብቁ የሆኑ ሰዎች allocate ተደርገውበት በደንብ structure ያለው አሰራር ነው የሚሰራው ማለት ነው።
በደንብ።
Okay፣ አሁን ደግሞ በቅርብ አንድ launch ያደረግነው አንድ company አለ። እስቲ ስለሱ ንገረን፣ ምንድን ነው?
እሱ company ያው እንዳልኩ እነዚህ ዘጠኝ company ዎች አሉ። ሁሉንም company ዎች trend ኡን እያየን ነው የምንከፍተው እንዳልኩ አለ። እሱም ብቻ ነው by the way trend አይተን ያልከፈትነው። በሰው almost በሰው ጥያቄ የከፈትነው company ነው እሱ company። አሁን ለምሳሌ መርከቡ አለ በቅርቡ የሚመረጥ፣ by the way በጣም luxury እንደ ረምዚን እኔ የሆነ ነገር ይቻላል ብዬ ስለማምን ስከፍት ራሱ አንደኛ እንዲሆን ብዬ ነው የሚከፍተው ስከፍት አንድ ነገር። እና አሁን እንትኑ መርከቡ literally ዱባይ ላይ በ luxury dinner cruise ነት almost አንደኛ ደረጃ ከሚባሉት ውስጥ ይሆናል። በደንብ በጣም super luxury ነው።
ያው አሰራሩ እንዴት ነው? Floating የሆነ ሬስቶራንት።
Floating የሆነ ሬስቶራንት ነው፣ ግን five star ነው። Catering ኡን ደግሞ ረምዚን ካፌ ነው የሚሰራው። Five star ሆቴሎች ላይ ሲሰሩ የነበሩ ሼፎችን አሁን ያንን የካፌውን የመርከቡን catering manage የሚያደርገው ሼፍ ከ30 ዓመት በላይ ሆቴሎች ላይ ልምድ ያለው ሰው ነው። ሞሮኳዊ ነው በጣም። ስለዚህ እሱንም አሁን ብዙ ጊዜ dinner cruise ላይ ችግሩ ምንድን ነው? ሰው ለመዝናናት ስለሚሄድ ምግቡ በጣም low focus አይደረግም።
Focus አያደርጉበትም
እኛ ግን ምግቡንም high quality አድርገን ነው።
In-house መሆኑ አንድ advantage ኡ ይሄ ነው። Quality ውን control ለማድረግ ስለሚመች
በጣም quality control ለማድረግ ይጠቅመናል። እና አሁን የተከፈተው company ደግሞ ረምዚን Luxury Transport Services እነ ዘጠኝ company ዎች ራሳችን የምንሰራው ስራ ነው። ይሄኛው company ግን ከሰው ጋር አብረን ኑ ከኛ ጋር invest አድርጉ ብለን invite የምናደርግበት እንትን ነው። ይሄን የመጣበት reason እንዳልኩ ከሰው ጥያቄ ነው። እኛ ጋር invest የሚያደርጉ ሰዎች አሉ እና ቤት ሲገዙ ምን ሲሉ በዛው ግን ረምዚን ጋር like "I want to invest in ረምዚን" የሚል በተደጋጋሚ ጥያቄ ይመጣል። አብዛኛው ደግሞ የሚገርም እኛ ቤት ሰው ከኛ ጋር invest ሲያደርግ ካየው office ውስጥ ያለው environment family environment ነው። እሱ I think social media ላይ ሰውን ያውቃል እና ቤቱም የሚገዛ ሰው by the way ከኛ ጋር family ነው የሚሆነው።
የዛም family እንዲቀላቀሉት
ብዙ ነገሮችን በደንብ አብረን እንትን እንላለን እና ይጠይቃሉ። በቃ "I want to invest, income generate ማድረግ ፈልጋለሁ፣ ቤቱ ብቻ ሳይሆን sometimes even ቤቱ payment plan ስላሉ ያንን payment plan ብንከፍልበት ይሄ inflation ኑ high የሆነ ስለሚመጣ እንፈልጋለን።
ሌላ side hustle ያንን ነገር generate የሚያደርግላቸው
እንፈልጋለን። ብዙዎች ትምህርት ቤት ልጆች እዚህ ያላቸው ያንን generate ማድረግ ይፈልጋሉ እና
Market ኡ ላይም knowledge ያለው አካል አሁን እዚህ ዱባይ ላይ እንደ ራምዚን አበሻ ሆኖ ብዙ በእንደዚህ አይነት ground ኡን አስፍቶ ቢዝነሱን የሚሰራ ስለሌለ ውጭ ያለ ሰው ያለውን ነገር የሚያውቅ ሰው
ያን ይፈልጋል እና በዛ ላይ ደግሞ ረምዚን ያው በጣም trustworthy የሆነ company ነው። ምንም አይነት trust ችግር የለብንም። Customer service ላይም በጣም ተጨንቀን የምንሰራበት እንትን ነው። Customer service እኔ always በተቻለ መጠን customer service ላይ ምንም እንድንደራደርም አልፈልግም፣ team ኦቻችንም ጭምር እና ያ ይመስለኛል። ከዛ እንደዛ እንትን ሲሉ እኔስ ጥናት ማድረግ ጀመረ። እንዲህ ሰውን አሳትፈን የምንሰራበት ነገር ምንድን ነው የሚለውን። By the way 6 ወር በላይ ነው የፈጀብን። I think ከ7 ወር ምናምን የሚያልፍ ይመስለኛል።
ጥናቱ እዚህ አሁን ሊሞዚኑ ላይ ብቻ ነው ወይስ ሌላ ቢዝነሶችንም እንደ አማራጭ እያያችሁ ነበር?
ሌሎቹ እንደ አማራጭ አየን። ከዛ finally limousine ኑ ጥሩ ነው በሚለው ወሰንን። ከዛ በኋላ ግን ሊሙዚኑ ላይ ነው ረዥም ጊዜውን የፈጀ ነው። ምንድን ነው እዚህ ጋር አሁን ስንከፍተው limousine company ው license ኡ ስናወጣ ከባድ license ነው። ረምዚን የሚለውን ስም ነው የተጠቀምነው። ረምዚን የሚለውን ስም ስንጠቀም እዚህ ጋር ሰውን invest እንዲያደርጉ ስጠራ stake የምታስይዘው ረምዚን የሚለውን ግን ረምዚን አሁን multi million
company
company ነው። ስለዚህ ያንን stake ነው የምታስይዘው። ሰውን invest እንድናደርግ ስንመጣ okay traditional ሌሎች የሰሩበት መንገድ አለ። እኛ ግን በቃ ለየት ብለን ሰውን ግን guaranteed የሆነ return መስጠት አለበት፣ hassle free የሆነ የሚለውን ነገር በደንብ ጥናት አደረግን። By the way በጣም ብዙ calculation የሰራ ነው። ከዛ በኋላ መደረስንበት okay 30% return on investment guaranteed የሆነ እኛም ሳንጎዳ መስጠት እንችላለን። ዋናው ምንድነው? We have to protect ourself and we have to protect
investor
investor ኡን protect ማድረግ አለብን፣ እኛንም protect ማድረግ አለብን። Overall ግን higher እንትኑን የሰጠነው ለ investor ኡ ነው። እኛ generate እንኳን ባናረግ at least ምንም ሳንከስር investor ኡን ግን
Investor ኡ cash ኡን እንዲያገኝ ማለት ነው።
ምክንያቱም በዛ የምንይዘው ሰው ሌሎች የእኛን company service ኦችን ይጠቀማል ማለት ነው። ስለዚህ አሁን ምንድን ነው ለምሳሌ አንድ ሰው minimum እኛ የምንቀበለው አምስት መኪና ነው፣ which is የአንዱ መኪና ዋጋ ልንገዛው ያሰብነው መኪና ዋጋ 146,000 ድርሃም ነው። ያንን 50% ኡን ነው የሚከፍለው ሰውየው። 50% ኡን እኛ ፋይናንስ እናደርገዋለን።
Which is 73,000 ድርሃም ማለት
73 ሺህ ድርሃሙን ፋይናንስ እናደርገዋለን። ስለዚህ አምስቱ መኪና 730 ሺህ ይመጣል። ግማሹ 365 ሺውን እኛ ፋይናንስ እናደርጋለን። 365 ሺውን investor ኡ
ፋይናንስ ያደርጋል ማለት ነው።
Investor ኡ finance ሲያደርግ 365 ሺውን በአመት 109 ሺህ ድርሃም ያገኛል፣ which is huge።
Annual guaranteed የሆነ return
Guaranteed የሆነ return፣ መኪናው ሰራ አልሰራ ምንም አይነት force majeure agreement ኡ ላይ፣ draft agreement ኡ ላይ ያስቀመጥነው force majeure እንደ ኮሮና አይነት ነገር ቢከሰት
ምንም ማድረግ የማይቻል እንደ company እንደ አገር ራሱ ምንም ማድረግ የማይቻል ነገር
government ለምሳሌ for 10 days መኪና አይሰራም ብሎ ቢያገል እንደዚህ ይህንን force majeure ያልነው like ባለፈው ዱባይ ላይ ዝናብ ዘንቦ እንደተዘጋው አይነት ነገር፣ እንደዚህ አይነት force majeure ካልሆነ በስተቀር በምንም አይነት መልኩ መኪናው ቢጋጭ፣ driver ባናገኝ፣ driver ቢቀር፣ off ቢወጣ we will manage it። እኛን manage የምናደርገው። ያ investor ኡ ግን ከኛ ጋር ሲፈራረም monthly ነው payout ኡ፣ 109,9500 ድርሃም monthly payout አለው። ያንን monthly payout ቀድመን ሁላ ቼክ እንሰጣለን ማለት ነው።
Okay፣ እዚህ ሊሞዚኑ ላይ ምን አይነት gap አይተህ ነው ይህንን ነገር እዚህ ላይ ያስወሰነ ያለ ያየኸው opportunity?
ምንድን ነው የወሰንበት reason ዱባይ በጣም thrive እያደረገ ያለ market ነው፣ በተለይ ቱሪስት ላይ እና ዱባይ 2040 ፕላናቸው የዱባይን እንትን
ህዝቡን 7.8 ሚሊዮን አካባቢ
7.8 double ማድረግ ነው። ስለዚህ ያ ትራንስፖርት ይፈልጋል። የሚመጣውም ቱሪስት እንደዚሁ ትራንስፖርት ይመጣል። ዱባይ በጣም ትላልቅ ኤግዚቢሽኖች ያለባት ሀገር ናቸው። አሁን Gulfood ን ብታይ፣ የ medical ኡን ብታይ፣ real estate ኡን ብታይ እንደዛ አለ። ስና የታክሲ እንትን ይሄ luxury ታክሲ እንትን በጣም demand፣ high demand አለ።
Luxury እንትኖችም አሁን ቱሪስቶች በሚመጡበትም ጊዜ አሁን ብዙ አይነት ታክሲ አገልግሎት የሚሰጡ ተቋማቶች አሉ እዚህ ዱባይ ላይ። ከነሱ ውስጥ አሁን የ luxury ዋን segment መምረጡ እሱ ላይ ያለውን ነገር ንገረኝ።
ያ ምንድነው፣ ብዙ ጊዜ ዱባይ ከሙቀትም ከመሆኑ አንጻር ሰው ታክሲ ውጭ ጠርቶ አይጠራም። ብዙ ጊዜ በሞባይል ነው application። ስለዚህ ያ trend በጣም huge ነው። እንደውም normal ዱባይ ታክሲዎቹ ራሱ በ application መጠራት ጀምረዋል አይደለ? Trend ሰው ውጭ ቆሞ መኪና ታክሲ ማስቆም እንትን ቀርቷል።
እነ ከሪም እነ
እኛም ከከሪምና ከኡበር ጋር እንሰራለን። ግን አሁን እዚህ ጋር ጥናት ስናደርግ ለሰው ለእንትኑ guaranteed ስንሰጥ እዛ business model ላይ እኛ ራሳችን top create ያደረግነው እንትን አለ። Of course እኛ guarantee ስንገባ ያው እንደ group ትልቅ group ነው። ስለዚህ ያንን እንትን መክፈል የምንችልበትን እንትን እርግጠኛ ስለሆነ
Market ኡ እንኳን እንትን ቢሆን።
Market ኡ እንኳን እንትን ግን calculate ስናደርግ ያንን ነገር risk የእኛ የወሰድነውን risk በጣም minimize አድርገነዋል። ለምንድን ነው መሰለ? ለምሳሌ ረምዚን yacht ኡን እንየው፣ luxury yacht ኡ በቀን 100 ሰው በላይ ይቀበላል። አንድ ሰው 500 ድርሃም ነው የሚከፍለው ለሱ ላይ። እሱ አሁን አብዛኛው ሰዎች ቱሪስቶች ናቸው የሚሆኑት። ቱሪስቶች ደግሞ ታክሲ service ይፈልጋሉ፣ pick and drop ይፈልጋሉ። ስለዚህ እዛ website ኣችን ላይ book ሲደረግ ከ booking option ውስጥ ትራንስፖርት service እንከትበታለን። ያ ትራንስፖርት service provide የሚያደርገው ማን ነው?
ራምዚ ሊሞዚን። ስለዚህ ቢዝነሱ ብቻም ሳይሆን market ኡም አለን።
Market ኡም አለን፣ ቢዝነሱ ብቻ አለን። ያ እንደው በትንሹ እንኳን ብታደርገው፣ let's say ትንሽ እንደው ብታደርገው ከረምዚን ትራንስፖርት company በወር minimum 100,000 ድርሃም እንሰራለን ብለን እናስባለን። ያ ማለት 30 ሰው በቀን እንደው ቢጠቀም ሊሞዚኑን 100 ብር ቢጠቀም ብለህ፣ 100 ብር በጣም ትንሽ፣ 100 ብር ቢጠቀም ብለህ ብታስብ በቀን 3000 ድርሃም እንትኑ yacht ኡ generate ማድረግ እንችላለን። ሌላው ደግሞ ስታስቡ travel agency ው አለ። Travel agency ው በ travel agency የሚመጡ እንትኖችን airport pick and drop ምናምን client ኦችን እንትን የምንለውን ነገር እሱን
Client የሆነ እንደገና ሌላ client አለን ማለት ነው።
ሌላ ሌሎች ደግሞ እኛ ጥሩ communication አለን ከ developer ኦች ጋር። ስለዚህ developer ኦች client ኦቻቸውን ማሳየት ሲፈልጉ ከነ developer ኦች ጋር ተፈራርመን የእነሱን client እኛ stand ወስደን በየቦታው ያንን service እንሰጣለን ማለት ነው። ስለዚህ ቢዝነሱንም create አድርገናል።
የራይድ አገልግሎት ስለሆነ መንግስት የሚያስቀምጠው ወይ እናንተ የምታስቀምጡት minimum የመኪና መጠን አለ። ምን ያህል መኪና ሲሞላ ወደ ቢዝነሱ ለምትን ለማለት አስበናል እኛ፣ ወይም ደግሞ ምን ያህል መኪና market ላይ አለ አሁን ያወጣ ነው?
ገና አሁን by the way like once ገና ስንጀምረው ነው እንትኑን ያወጣ ነው እና መነሻ መኪናው 30 መኪና ነው። ያንን ራሳችን ረምዚን invest አድርጎ የሚነሳበት ነው። ግን አንድ ሰው invest አድርጎ ከ4 ወር በኋላ ነው payout ኡ የሚጀምረው። ያ ማለት ምንድን ነው? መኪኖቹ እስኪመጡ፣ RTA
ፍቃድ እስከምናገኝ።
ፍቃድ፣ ለእያንዳንዱ መኪና ፍቃድ እስኪሰጥ፣ driver ኦቹን training እስኪወስዱ፣ ማሽኑ እስኪገጠም ምናምን ያለውን ነገር። ስለዚህ ያ process አለው፣ takes time።
ስንት መኪና ነው አጠቃላይ?
ያሰብነውን first year ከ100 እስከ 130 መኪና ነው የመጀመሪያው ዓመት የምንቀበለው። Then we'll stop። እንዳልኩ ከ5 ከ10 መኪና ነው አለው by the way basic፣
Premium ምናምን።
Premium እና ፕላቲኒየም አለው። Basic ኡ አምስት መኪና ነው። Premium ኡ ደግሞ 10 መኪና ነው። ፕላቲኒየሙ ደግሞ 30 መኪና ነው ማለት ነው።
Okay፣ አንድ ሰው 30 መኪና ድረስ መግዛት ይችላል።
መግዛት ይችላል። Yes። ያ ለእኛ ምንድን ነው እንዳልኩ quality service ኣችን አሁን ለምንድን ነው አንድ መኪና ያደረግነው? ምክንያቱም አንድ መኪና ስንሰበስብ የእኛም quality of service ኣችን እንትን እንዲሆን አልፈለግንም። አሁን minimum ዶ በአምስት እና በ10 ብታየው የመጀመሪያው 130 መኪና ከ10 ሰው ላይበልጥ ይችላል። ስለዚህ እነዛ 10 ሰዎች manage የምናደርጋቸው personal relationship manager ይኖራቸዋል። Anytime የሚመልስላቸው ማለት ነው። Anytime ለምሳሌ አሁን payout ላይ monthly ነው ብያለሁ። Payout ሲከፈል አይ በዚህ ወር I want it in dollar፣ በዚህ ወር I want it in ድርሃም፣ በዚህ ወር transfer አድርጉልኝ እዚህ account ላይ፣ በዚህ ወር I want cash። ይሄን full service እንሰጣለን ማለት ነው። ያንን ማነው እንትን የሚልለት? Personal የሆነ relationship manager ይኖረዋል ማለት ነው። ለዛ ነው እኛ አሁን በዚህ ባጭር ያደረግነው። By the way ከማስተዋወቃችን በፊት already I think 50% ኡን አሁን
Market ኡ ላይ ተሽጧል ማለት ነው።
Already አዎ። ምክንያቱም እንደዚህ personal ቀድሞ ሲጠይቁን የነበሩ ሰዎች አሉ አላልክም? ለምን ረምዚን ጋር invest፣ okay, now we are ready ብለን ልከንላቸው book አድርጓል። ያለው አሁን ትንሽ ነው።
ስለዚህ 50% ኡ ነው የቀረው ማለት ነው።
አዎ፣ overall ሌሎች company ዎች አሉ ምንም anytime የምትልክ መኪና የሚቀበሉ ማለት ነው። 1,000ም 2,000ም ቢኖራቸው፣ እኛ ግን limit እናደርጋለን። ይህንን business control እንዲያደርገን አንፈልግም። In 5 year maximum ረምዚን ሊኖረው የሚችለው ታክሲ 500 ነው።
500 መኪና።
ከዛ በኋላ አንቀበልም። ስለዚህ ውስጥ renew ማድረግ እንኳን ሲፈልጉ ውስጥ ላሉ investor ኦች ነው
መልሶ መሸጥ።
መልሰን መሸጥ የምናደርገው ማለት ነው። የራሳችን application create እናደርጋለን እንደነ ኡበር እና እንደነ ከሪም አይነት ማለት ነው። እሱን within year time የምናደርገው ነው። እሱንም ደግሞ በጣም በ AI, artificial intelligence ታግዘን create የምናደርገው ነው የሚሆነው እና ኡበር እና ከሪሞች እየሰጡት ካለው service ለየት አድርገን የምንመጣበት ነው። ያው application ኑ ሲመጣ ነው ምንድነው ልዩነቱ ብለን፣ ምክንያቱም ይሄ company secret ነው እና ግን completely dominate ያደርገዋል ብለን ነው የምናስበው። ያ ማለት ለራሳችን 500 መኪና ቅድሚያ እንሰጣለን። ከዛ በኋላ ሌሎች መኪናዎችም በዚህ application እንደሚጠቀሙ እርግጠኛ ነን።
Okay፣ ስለ አሰራሩ ደግሞ እናውራና አሁን 500 የ5 ዓመት target ኣችን አንድ 500 መኪና ለመድረስ ነው። ለአሁን ላይ 130 የሚሆኑ መኪናዎች launch አድርገናል። Almost 50% ኡ ሽያጭ ላይ ውሏል ብለኸኛል። Then አሁን እንዴት ነው አሰራሩ የሚሆነው? Market ኡ ላይ ገንዘቡን እንትን ካልን በኋላ ምን አይነት መኪናዎች ናቸው የሚገዙት? ከዛ daily operation ኑ በምን መልኩ ነው የምንሄድበት? ሰዎቹንም monthly የሆነውን income ኣቸውን generate አድርገን ወደ እነሱ የሚደርስበትንም አሰራር ሂደቱን ንገረኝ።
ጥሩ፣ Office already ካየው ታች አስመርቀናል። Office hire የምናደርጋቸው ሰዎች እዚህ ኦፕሬሽን ላይ የነበሩ ሰዎች ነው። በጣም by the way ከባድ ኦፕሬሽን የሚፈልግ ነው። እስካሁን ካሉት ከረምዚን ዘጠኙ company ዎች በላይ ኦፕሬሽን እና management የሚፈልግ company ነው። ምክንያቱም driver ኦች አሉ። እነዛን driver ኦች መቆጣጠር አለብህ። እያንዳንዱ መኪና ውስጡ ካሜራ ይኖረዋል። ስለዚህ driver ኡ የሰራበትን customer service እንትኑ የምትቆጣጠርበት ይኖረዋል እና በጣም manage እናደርገዋለን ማለት ነው። በዛ በደንብ service ኡንም ጭምር ማለት ነው። Of course መኪኖቹ ሲወጡ እንዳልኩ already እኛ business create ያደረግንለት አለ፣ ኡበር and ከሪም አለ። ከዛ ደግሞ በራሳችን ደግሞ የምናገኘው lead ይኖራል። ስለዚህ ራሳችን ቢዝነስ እንትን እናደርጋለን። Payout ኡ monthly ነው የሚሆነው ለ investor ኡ በየወሩ። እነሱ አሁን እዚህ ፓኬጆቹ ላይ ካየ ሁሉም ላይ bank account opening process እንትን አለ። የመጀመሪያው ምንድነው basic ኡ ላይ bank account opening assistant እናደርጋለን። Even client ኣችን ወይም investor ኡ ቪዛ ባይኖረው ዱባይ ላይ
ይሄ በአምስት መኪና እንኳን ቢገዛ ማለት ነው።
ቢገዛ ባንክ account Yes፣ አብረውን የሚሰራ ባንክ አለ።
ይቻላል ዱባይ ላይ ያለ ቪዛ ባንክ?
ከነሱ ጋር እንትን እናደርጋለን።
እንዴት ነው access የሚያደርገው እሱ አሁን ሌላ ሀገር ቢሆን?
Online access ያደርገዋል። Debit card ም አለው። በዛ ካርድ የትም ሀገር ላይ ብሩን መጠቀም ይችላል።
Access
Access ማድረግ ይችላል። Transfer ም ማድረግ ይችላል። ስለዚህ እዛ account ላይ ብሩን እናስገባለታለን ማለት ነው። Monthly በዶላር ወይም በድርሃም በፈለገው account ማስገባት እንችላለን። ስለዚህ payout ኡ monthly ነው የሚሆነው። እንዳልኩ ደግሞ relationship manager ይኖረዋል። ከዛ relationship manager reach out ያደርገዋል። እንዳልኩ አሁን ምንድነው minimum five ስለሆነ የምንቀበለው መኪና manage የምናደርጋቸውም ሰዎች ትንሽ ናቸው፣ ውስን ናቸው። ስለዚህ ያ management በጣም ቀላል ነው የሚሆነው ለእኛ። መኪኖቹ ግን የመኪኖቹ hassle everything ካየኸው በ company የኛ company ነው handle የሚያደርገው። Vehicle purchasing and property management agreement ነው የምንፈራረመው ራሱ እንፈራረም። ስለዚህ ያንን መኪናው ማለት ነው።
Property ማለት ያው መኪናው ነው።
ስለዚህ purchase ኡ እና property management ነው የምናደርገው። ሌላው እኛ ለየት አድርገን ያመጣነው እንትን ምንድን ነው፣ ከ5 ዓመት በኋላ ያ ሰውዬ invest ያደረገው 365 ሺውን guarantee resale value እንሰጠዋለን። ይሄ ማለት በጣም ለየት የሚያደርጉ ምክንያቱም ያንን የከፈለውን ገንዘብ መኪናው depreciate ቢያደርግ እንኳን እኛ መኪናውን ወስደን same value of car we'll give him። How we'll handle it የራሳችን calculation አለን እኛ።
ስለዚህ እንደኛ ሀገር አሁን እኛ ሀገር ብዙ ጊዜ መኪና ሲገዛ salvage value የለውም፣ appreciate ነው የሚያደርገው ያው የብሩ መጠን value ስለሚወርድ። እዚህ ሀገር ላይ ግን ያ salvage value ስላለው ያንን risk
Risk ኡን ግን እኛ እንወስደታል። አሁን የአንድ መኪና በተለይ ታክሲ ሲሰራ value በጣም ይወርዳል። አሁን ያ መኪና 140 ምናምን ሺህ የገዛ ነው መኪና ከ5 ዓመት በኋላ 30 ሺህ ድርሃም ሊሸጥ ይችላል። ግን እኛ አሁን guaranteed የምንሰጣቸው በ73 ሺህ ነው። ያንን calculation already ተሰርቶበታል። ስለዚህ we give them guarantee። ስለዚህ አንድ ሰው 365 ሺህ ድርሃም ወይም 730 ሺህ 10 መኪና እንትን ሲል ከ5 ዓመት በኋላ ያን 730 ሺህ መውሰድ ይችላል። Or he can reinvest it again ባለው current market። በዛን ሰዓት የመኪና ዋጋ የምንመርጠው መኪና ምናምን ሊለይ ይችላል። Anyways ግን he can ስለዚህ አሁን total ትርፉን ስታየው 150%
ወደ 150% ይሆናል። Yeah።
150% plus he will get his
Yeah, principal ኡ መጀመሪያ
Principal ኡን ምኑም ያገኛል ማለት
ነው። አሁን አንድ investor invest ለማድረግ ሲፈልግ መጀመሪያ የአምስት መኪና ነው invest የሚያደርገው minimum ብለኛል። እስከ 30 ነው ጣራው። ከ30 በላይ የሚቻል ከሆነም ትነግረኛለህ። Then አከፋፈል ሂደቱ የሚሆነው ልክ አሁን እኛ በቤት እንዳየነው installment አለው፣ ቀስ እያለ መክፈል ይችላል ወይስ አንድ ጊዜ upfront ነው የሚከፍለው? ከዛ ከከፈለስ በኋላ income generate ማድረግ መቼ ይጀምራል የሚለውንም ነገር።
ሲጀምር እንዳልኩ ከአምስት መኪና ነው የምንቀበለው። ጣራው 30 ነው። ጣራውን 30 ያደረግንበት reason ምንድን ነው? It's opportunity. We don't want to give this opportunity to ለአንድ ሰው። 130 መኪና ነው የምንቀበለው። አንድ ሰው መጥቼ 130 invest አድርጋለሁ ቢል then መጀመሪያ የተነሳንበትን አላማ እንትን አላለም ማለት ነው። አላማው ምንድን ነው? እኛ በእኛ ስር ያሉ investor ኦች መቼ ነው ከረምዚን ጋር አብረን invest እናድርግ ብለው ሲጠይቁን የተነሳንበት አላማ ነው። ስለዚህ ለዛ አላማ ከሆነ ያንን ሁሉ አላማ ለአንድ ሰው ከሰጠነው የተነሳንለትን እንትን ግብ አልመታንም ማለት ነው። ስለዚህ maximum አንድ ሰው በእኛ invest ማድረግ የሚችለው 30 መኪና ነው። Minimum ደግሞ አምስት መኪና ነው ማለት ነው። ክፍያው መጀመሪያ booking ስንፈራረም 20% ይከፍላሉ። Within 10 day have to pay full። ከዛ agreement ኡን እንፈራረማለን። Vehicle purchasing and property management agreement እንፈራረማለን። ያንን agreement authenticate እናደርጋለን። Authenticate የምናደርገው በዱባይ ፍቃድ ባላቸው court፣ በዱባይ court ፍቃድ ባላቸው lawyer ኦች ነው። ምክንያቱም እዛ ላይ አሁን የጠቀስናቸው term and condition ኦች አሉ።
Term and condition ኦች
እኛንም protect የሚያደርግ investor ኡንም protect የሚያደርግ ማለት ነው። ያን እንፈራረማለን። ያን agreement በተፈራረምን፣ agreement ኡ ስንፈራረም have to pay full። When they pay full agreement ኡን ከተፈራረመን በኋላ ከ4 ወር በኋላ ነው payout ኡ የሚጀምረው። ከ4 ወር በኋላ in any case ለምሳሌ ወይ መኪናው ባይደርስልን ወይ ሹፌር ብናጣ ምናምን አይ sorry አላገኘንም እኮ ብለን እንትን አንልም። ከ4 ወር በኋላ Agreement ኡ ገንዘቡን pay ለመክፈል ያስገድደናል።
Okay። ስለዚህ operational በሆነበት ሳይሆን ሰውየው በከፈለው ከ4 ወር በኋላ guarantee የሆነ ያቺ 2.5% monthly የሆነው
ብንጀምርም ባንጀምርም ማለት ነው። ግን ያው እኛ 4 ወር ስንሰጥ እንዳልኩ ራሳችን protect ስለምናደርግ አብዛኛው maybe በ3 ወር ከ15 ቀን ምናምን ሊያልቅ ይችላል። Case ኡ ግን 4 ወር ያደረገው ለዛ ነው። ግን ሰው investor ኡንም just protect ለማድረግ okay 4 ወር ባይሆንስ እንዳይል። ሌላው ደግሞ ምንድነው፣ ከ4 ወር በኋላ እኛ ብር ተቀብለን 4 ወር ሞላ። 4 ወር ከሞላ በኋላ what's if we change our mind ወይም ደግሞ እንደ company በቃ መኪናው አልተገኘም ብራችሁን መልሱ ብንል ያን የዛን ሰው ብር ለ4 ወር ይዘናል አይደል እንዴ? ይሄ ከ4 ወር በኋላ ስራውን ባንጀምርና እንመልስ ብለን ውሉን ብናቋርጥ 20% penalty እንከፍላለን። ያ ማለት
Guarantee የሆነ
1 ሚሊዮን invest ካደረገ 200,000 ድርሃም extra guaranteed የሆነ penalty ያለው ብናቋርጠው ማለት same thing እርሱ ራሳችንን protect ማድረግ ከ4 ወር እኛ መኪናውን ከገዛ ምናምን በኋላ አጋጣሚ ሰውየው በቃ ብር እፈልጋለሁ፣ አጋጣሚ የሆነ ቤት እንትን አለብኝ ምናምን ብሎ ብሩን ቢፈልግ፣ ሀሳቡን ቢያመጭ ሌሎች company ዎች ያንን ነገር አይቀበሉም። እኛ ግን እንቀበላለን፣ እንመልሳለን። ግን we penalty እሱ ላይም impose ይሆናል ማለት 20% እንቀንስበታለን። ምክንያቱም ምንድን ነው፣ ያንን ገንዘብ እንዳልኩ ረምዚን group of company ነው፣ we can invest from። ስለዚህ ያንን ገንዘብ 2 ወር ይጠብቃል። Within 2 months we'll refund money but 20% እንወስዳለን። ያንን 2 ወር የምንጠብቀው ምንድን ነው፣ ረምዚን ራሳችን ብሩ እንዳናወጣ ሌላ investor ለመቀየር ነው። ያንን investor እስክንቀይር ጊዜ ድረስ ነው ያንን 2 ወር የምንጠብቀው።
ያኛው ያለችዋን gap።
አዎ፣ በዛ 2 ወር ውስጥ ግን ሌላ investor ካላገኘን ራሳችን ከፍለን መኪናውን ራሳችን እንጠቀምበታለን።
Okay፣ አንድ clause አይቻለሁ እንትናችን ላይ፣ ኮንትራታችን ላይ። ቅድም ያልከኝ ሰውየው buyback ኡ አለ፣ የገባበትን ገንዘብ መልሶ መልክ እንከፍለዋለን ይላል። ሁለተኛው አማራጭ ደግሞ መልሶ ሰውየው ከፈለገ ስሙን ወደ እሱ እናዞራለን ይባላል። እና መጀመሪያ ሲገዛ በ ownership ኡ የሚሆነው በማን ነው? ያን ownership transfer የሚደረግ ከሆነም በምን መልኩ ነው እሱ የሚሰራው?
መኪናው ሲገዛ በረምዚን ነው የሚሆነው። Main reason limousine company ዎችን፣ luxury transport company ዎችን እነዚህ investor የሚቀበሉበት reason፣ main reason ኡ ምንድን ነው? ሌላ ሀገር ኡበር እና ኡበር ሲሰራ አንድ ሰው የራሱን መኪና አስመዝግቦ መስራት ይችላል። ዱባይ ላይ ግን አይቻልም። ዱባይ should be under company። Under company ሲሆን ያ company license ኡን ለማውጣት by the way እጅግ በጣም አስቸጋሪ የሆነ license ነው እና ለ RTA የምትከፍላቸው ክፍያዎች አሉ። ቀድመህ ቀድመህ የአመቱን ቀድመህ ነው የምትከፍላቸው። ስለዚህ እሱ ከባድ ስለሆነ ሰዎችን በቃ እኔ license ኡን ከፍትና እናንተ መኪና አስገቡ ብለህ የምታደርገው እንትን ነው። በዛ ግን እኛ ግን ያደረግነው ምንድን ነው? ያንን አደረገንና we invest with you together ነው።
Co-investor ነው።
We invest with you together ነው እኛ ያደረግነው ማለት ነው። ስለዚህ ምንድን ነው፣ መኪናው ግዴታ በዱባይ rule መሰረት under company መሆን አለበት። Under company ሲሆን ግን ያው እንዳልኩ agreement ስንፈራረም ያ ሰውዬ አምስት መኪና ረምዚ ጋር own እንደሚያደርግ እንፈራረማለን።
የሚያመለክት document አለ ማለት ነው። የእሱን ownership።
In 5 year መኪናውን አይ በቃ እኔ መኪናውን ፈልጋለሁ ካለ መኪናውን መውሰድ ይችላል ማለት ነው። የዛኔ ከ company ወደ እሱ፣ ምክንያቱም 5 ዓመት ከሞላው በኋላ ከአንድ መኪና 5 ዓመት በላይ መስራት አይችልም ታክሲ።
እንደ ታክሲ፣ okay። አዲሱ ሆኖ ማለት ነው።
አዲሱም ሆኖ።
አዲስ ሆኖ ተገዝቶ 5 ዓመት ብቻ ነው ለታክሲ አገልግሎት የሚውለው።
Yes፣ አዲስ 00 ሆኖ ተገዝቶ ከዛ ያንን እንመልስ መኪናውን፣ okay ይኸው መኪናው እዛ ጋር investor ኡን protect ለማድረግ እኛ value ን እንሰጠዋለን። ግን አይ ወስደዋለሁ ካለ እንትን እንለዋለን። የዛኔ መኪናውን ወደ ራሱ ያዞራል። የ RTA ማዞሪያ እንትኑን ይከፍላል ማለት ነው።
Price ኡ።
በአንድ መኪና 500 ምናምን ድራም ምናምን አካባቢ።
ከ1,000 የሚያነሰ ነው።
Yes፣ ወደ ይከፍልና transfer በራሱ ያው ያ ምንድነው የሊብሬውን ራሱ ይከፍላል ለማለት ነው።
Okay። ስለዚህ አሁን እነዚህ መኪናዎች በተገዙበት ዋጋ አሁን በ73 ሺህ ድርሃም ነው እሱ ያወጣው። እኛ ሌላኛውን 73 ሺህ ጨምረን 146 ሺህ ድርሃም የተገዛ መኪና በ146 ሺህ ነው የሚወስደው የቀረውን ወይስ እንዴት ነው? በ73 ሺህ ብቻ ነው ከፍሎ
No, ሙሉ መኪናው ነው የምንሰጠው።
ስለዚህ ሌላ additional payment የሚከፍልበት የለም።
አይኖርበትም። ምንም የለም።
ስለዚህ 50%
ባወጣው ሙሉ መኪናው ግን የዛኔ መኪናው value in 5 year depreciate ስለሚያደርግ of course less than 73 ነው የሚሆነው።
Okay። ስለዚህ ሌላ የሚከፍሉት ነገር ሳይኖር ከፈለጉ ስማቸውን ማዞር ይችላሉ። ከፈለጉ ደግሞ
ያንን የከፈሉትን ገንዘብ buyback guarantee እናደርግላቸው።
እናንተ buyback guarantee ይኖረናል። እሺ፣ አሁን ይህንን invest ማድረግ የሚፈልግ ሰው የግድ እዚህ ሀገር መምጣት አለብኝ ወይ የሚል ጥያቄዎች ተጠይቀዋል። እኔም ካገኘኋቸው client ኦች ባለበት ሆኖ ነው ወይስ እዚህ ሀገር ነዋሪ መሆን አለበት?
No፣ ባለበት ሆኖ ይችላል። Authenticate አድርገን እንዳልኩ እንልክለታለን። ፈርሞ ይልክልናል። ያንን ፈርሞ የላከውን እንትን እኛም እዚህ እንፈርማለን፣ stamp እናደርጋለን፣ authenticate አድርገን እንልክለታለን። ስለዚህ እዚህም ሀገር ባይኖር ምንም ችግር የለውም።
ምንድን ነው የሚያስፈልጉ requirement ኦች ከሱ?
Of course ፓስፖርት copy፣ email address፣ ስልክ ቁጥር communicate የምናደርግበት ማለት ነው። እና ያው booking amount ኡን ማለት ነው። ከዛ በኋላ within 10 days I have to clear all the payment, then it's very easy process, by the way፣ በጣም easy process ነው።
ስለዚህ ከዛ ውጪ የነሱ የ investor ኦቹ involvement ከዚህ የተሻገረ አይደለም። ከዚህ ውጭ
ከዛ በኋላ ያለው it's completely hassle free። በቃ የሆነ እኛ ሙሉ burden ኡን ወስደን investor ኡ ግን like ተኝተህ ብር አግኝ እንደማለት ነው።
ከ real estate አንጻርም ስናየው ያለው promise እየተደረገ ያለው return በጣም ትልቅ ነው። እዚህኛው ላይ።
በጣም huge ነው። በጣም huge ነው። ከእሱ ጋርም እናገናኘዋለን። አሁን ለምሳሌ በእኛ በኩል ቤት የገዙ ሰዎች ወራዊ ክፍያ ሊኖርባቸው ይችላል። ለምሳሌ አሁን አንድ example ብሰጥህ የማግን ፕሮጀክት ልንገርህ። ማግ 330 1% payment plan አለው። የ5 ዓመት 1% payment plan አለው አደለ? ቤቱን 1,850,000 ከገዛኸው 18,250 በወር መክፈል አለብህ። እኛ ጋር አሁን መኪና በ730 ሺህ ድርሃም ብትገዛ 10 መኪና አጠቃላይ value 1.4 ሚሊዮን ነው። የእሱን ግማሹን እኛ እንከፍላለን። 730 በወር ስንት payment አለህ ማለት ነው?
18 ሺዋ ትመጣለች ማለት ነው።
18,250 ድርሃም ይመጣል። አሁን አንድ client እንደዛ ነው የምናደርግለት። የ18,250 ሰውየው ቤት already ገዟል። ያንን 1% payment plan እኛ direct እንከፍልለታለን በየወሩ።
ከመኪናው።
ከመኪናው ማለት ነው። ስለዚህ ይሄ ሰውዬ ከ5 ዓመት በኋላ ያስቀመጠውን 730 ሺውን መልሶ ያገኘዋል። ቤቱንም ደግሞ 5 ዓመት እንትን ወደ 1 ሚሊዮን 95 ሺህ ድርሃም ለቤቱ ከዚህ በነፃ ያገኛል ማለት ነው። ስለዚህ ቤቱን የገዛው በስንት ነው ብለን ካየነው በ700 ምናምን ሺህ ድርሃም ነው።
መጀመሪያ በከፈላት down payment ነው የሚሆነው።
የገዛው ማለት ነው። ሌላውን hassle free እኛ ነው guaranteed አስቀድመን ሁላ check ልንሰጥለት እንችላለን። ምክንያቱም since it's guaranteed።
ስለዚህ ቤትን መኪናውን ገዝቶ ቤቱን በራሱ መኪናው generate በሚያደርገው ገንዘብ ራሱ እንዲከፍል ማድረግ ይችላል። Off plan ላይ ያለ
አሁን አንዳንድ ጊዜ እንዳልኩ ቤት ገዝተው 50% 60% ልክፈል ከተለያየ ሀገር ነው። እኛ by the way client ኦቻችን ኢትዮጵያ ውስጥ ብቻ ያሉ አይደለም፣ የተለያየ ሀገር ያሉ ናቸው። ስለዚህ አንዳንዴ 50% ልክፈልና 20% ይቀነስልኝ ቤቱ ወይ 100% ልክፈልና 20% ይቀነስልኝ ምናምን ይላሉ። አንድ developer ኦች ዱባይ ላይ የቤት ሽያጭ እንትን ስለሆን ላይስማሙ የዛን የምንላቸዋለን፣ ለምን እንደዛ የምትከፍሉት 730 ሺህ invest with ረምዚን ሊሞ፣ ከዛ በኋላ ግን ከቤቱ ላይ ግን የምታገኙት discount 70% ድረስ discount ታገኛላችሁ። ምክንያቱም የዚህኛው ኢንቨስትመንት ያንን ሲከፍል የቤቱን 60 እና 70% ይከፍላል።
ስለዚህ በጣም ለእነሱም የሚገርም የ business model ነው። ቅድም ያልከው ነገር አንዱን company ሲከፈት ሌላውን company የሚመግብ ነው የሚለውን ነገር በደንብ ይሄኛው explain ያደርገዋል።
በደንብ እናያይዘዋለን ያልከው አሁን ለምሳሌ ዱባይ ላይ ቤተሰቡ የሚኖር አለ ወይም ደግሞ ልጆቹን ልኮ የሚያስተምር አለ። ልጆቹን ልኮ የሚያስተምረው ሰውዬ አምስት መኪና ቢገዛ ወይም አምስት መኪና invest ቢያደርግ ከኛ ጋር ከረምዚ ጋር invest ቢያደርግ በአመት የልጁን ትምህርት ቤት ወጪና ምናምን ይሄ እንትን ይከፍልለታል። ከዛ ከ5 ዓመት በኋላ መኪናውን ሙሉ ይወስደዋል ማለት ነው።
ምንድን ነው እስቲ future ኡን አሁን long term future ኡን እንዴት ነው የምናየው? ይሄ አሁን co-invest ማድረግ ጀምረናል ከ client ኦቻችን ጋር እና ወደፊት ያለው በሊሞዚንም ይሁን as ራምዚን ይሄ ኢንቨስትመንት ይሄ opportunity ከ client ኦቻችን ጋር ያለው ትልቁ ፕላኑ ምንድን ነው? ወዴት ነው እሱ የሚሄደው? 5 ዓመት ላይ ይቆምና ከዛ በኋላ ይመለሳል ነው ወይስ?
No, ይቀጥላል። እንዳልኩ አሁን ይሄኛው አብሮት already ያወጣነው license አለ። ይህን license የሊሙዚኑ license ለብቻ ነው፣ የ application ኑ license ለብቻ ነው። ሁለቱን እንደ አንድ ስላሰብናቸው ነው 11 company ያላልነው። ይሄ እየቀጠለ የሚሄድ ነው።
የሚቆም አይደለም ማለት ነው። 500 መኪና ብቻ የምንቀበለው በቃ ያንን manage ማድረግ፣ clearly manage ማድረግ ስለምንፈልግ ነው። ያ ግን እየቀጠለ ነው የሚሄደው። Ultimate goal ኡ ምንድን ነው? ይሄ የታክሲውን application service ግን 10,000 መኪና ሊቀበል ይችላል። ኢንቨስትመንት አይደለም። ውጭ ዱባይ ላይ ያሉ company ዎች አብሮት ነው የሚሰሩት። ስለዚህ የዚህኛውን የ limo ውን እንትን በምንከፍተው application 100% protect ማድረግ፣ then ያንን opportunity ደግሞ እዚህ ላሉ ሌሎች ሊሙዚን ወይም luxury transport service ኦች ማድረግ ነው። ስለዚህ ትራንስፖርቱ ላይ strong የሆነ present ይኖረናል ነው የሚሆነው ወደፊት እና የሚቆም አይደለም፣ እያሰፋ ነው የምንሄድ ነው። ያው እንግዲህ 500 መኪና ብለናል። We never know፣ እኛ እንትን target ያ ነው። Maybe pressure ኡ ከበዛና market demand ኡ high ከሆነ we could increase።
market ያለውን ነገር መጨረሻ ቀረም የምትለው ነገር ካለህም በዛ ላይ ጠቅላላ አድርገህ አንድ ጊዜ ንገርልን።
ሙሉ detail ኡን website ኣችን ላይ ማግኘት ይችላሉ። ረምዚን limo.com ላይ ማግኘት ይችላሉ። I think ታች ስልክ ቁጥር ካደረግን በዛ ስልክ ቁጥር የሚመለከታቸውን team ኦች ደውሎ በማናገር መሳተፍ ይችላሉ ማለት ነው። As ረምዚን ግን እንደ ረምዚን ግሩፕ በምንሰጣቸው service ኦች ላይ ኑ ተጠቀሙ ላለው ረምዚ ግዴታ limo መሆን የለበትም። ቤትም መግዛት የፈለገ በረምዚ ሪል ስቴት ቤት ይገዛል። ካፌው ላይ መጠቀም፣ catering service የፈለገ catering service አለ፣ decor ም የሚፈልግ፣ ስለዚህ ሁሉንም service እንሰጣለን ብዬ ነው እና ረምዚንን ተቀላቀሉ ላል።
Okay፣ እሺ፣ በጣም እናመሰግናለን ሚስተር አህመድ። ይህን ቪዲዮ የምትመለከቱ ሰዎች ያው ሚስተር አህመድ እንደነገረን ይሄ ትልቅ የሆነ opportunity ነው። Time sensitive time frame ም ስላለው መኪናዎቹም እያለቁ ስለሆነ በተቻላችሁ አቅም ቶሎ contact አድርጉ። ማንኛውም አይነት ጥያቄ ካላችሁ ከመኪናው ጋር በተያያዘ ይሁን ከ real estate ኡ ጋር በተያያዘ ታች ያስቀምጡልን። መልሱን ይዘንላችሁ ለመምጣት እንሞክራለን። አብራችሁን ስለነበራችሁ በጣም እናመሰግናለን። በሚቀጥለው ፕሮግራም ሌላ አዲስ እንግዳ፣ አዲስ ሀሳብ ይዘን እንመጣለን።
Thank you.
Thank you በጣም።
Ramzin Talks.